የብርሃን ፈለጎች። ድርሰት አለማየሁ ገላጋይ። የብርሃን ፈለጎች በቀለማት ሚዲያ ተዘጋጅቶ የቀረበ። ክፍል 6። ብረር ብረር አለኝ። ናፍቆት ድጋሜ ስትመጣ ደጋግሜ የለም አስባልኩ። ጋሎይስን ለሶስተኛ ጊዜ ማንበቤ ነው። አንዳንዴ መንገዱ መንገዴ ይመስለኛል። ሌላ ጊዜ በእልሁ ከኔ ይልቅ አሰፋ ጢሪሪን ወይም ንዳዴን መስሎ ይታየኛል። መኝታ ክፍሌ ተዘግቶ ማንበብ ስለሰለቸኝ ወጥቼ ከአክስቴ ቤት ስር የቱሪ ማንቱሪ ቅጠል አንጥፌ ተቀመጥኩ። መጽሐፉ የተዘጋጀው ለመኝታ ቤት ውስጥ ይመስላል። ሌላ ቦታ ለማንበብ አይመችም። በደረት አልጋ ላይ ተንበልብሎ በግራ በኩል መጽሐፉን በቀኝ በኩል መዝገበ ቃላቱን አድርጎ በብዙ ማስታወሻ ወረቀቶች ተከቦ ሲነበብ የበለጠ ይገባል። ግን ሰለቸኝ። ልዑል መውደቂያ ዘውትር ጭር እንዳለች ነው። አሁን ግን አንድ ናዝሬት ሚሽን የሚማር ልጅ ለክረምት እረፍት ወላጆቹ ጋር መጥቶ ይረብሻታል። ግራር ላይ ወይም የቱሪማንቱሪ ጫፍ ላይ ወጥቶ የተለያዩ ዘፈኖችን በረጅሙ ይለቃል። አሁንም አለ። የት እንደሆነ ግን ላየው አልቻልኩም። ዘፈኑ ብቻ እየመጣ ከጆሮዬ ጋር ይላጋል። ልቤ ቢቀርበት ምነው፣ ልቤ ቢቀርበት ምነው፣ ምኞት እኮ ህልም ነው። አባቴ በልጅነቱ ይሄን ልጅ ሳይሆን አይቀርም ስላሰብኩ ዘፈኑን ማስታወስ ከማልፈልገው አባቴ መንጭቄ የምጥልበት ስፈልግ ጋሽ በረደድ ትዝ አሉኝ። አክስቴ ላይ ያላቸው ምኞት ህልም እንደሆነ ከዚህ ዘፈን ሊማሩ ይገባቸዋል። መኖሪያቸው ከአክስቴ ቤት መደዳ ጫፍ ላይ ነው። ቤታቸው በእኛ ቤት ላይ ምኞት ያለው ይመስል ከሰልፉ አፈንግጦ በማቆልቆም በአንድ አይኑ ወደዚህ ይመለከታል። የጋሽ በረደድ ሚስት አጎንብሰው ወጥተው አጎንብሰው ይገባሉ። ኃይለኛ ናቸው። የባላቸው ማጋጣነት ወሬ ሲደርሳቸው ወይም ደስ የማይል አዝማሚያ ባላቸው ላይ ሲመለከቱ ቱግ ይላሉ።
አንቱ ሸርሙጣ
ይላሉ በእጃቸው ጭብጥ ጀርባቸውን እየደቆሙ።
አንቱ ሸርሙጣ፣ አንቱ ሸርሙጣ፣ አንቱ ሸርሙጣ።
እኔ ጋሽ በረደድ ላይ እስቃለሁ። ጋሽ በረደድ አይናደዱም። ለእኔ ምላሽ የሰጡ ሳይመስሉ
አጤ ቴዎድሮስም የተሸነፉ በሚስታቸው ነው። ለሚስት መቸነፍ የጀግና ወጉ ነው
ምናምን ይላሉ። የልዑል መውደቂያ አባወራዎች ጥቂት ናቸው። ግማሽ ክብ ቅርጽ ላይ በድጋሜ የሚጠመጠምባት ሌላ የቤት መቀነት አለ። እያንዳንዱ ቤት ፀሐይ እንዳይገባበት ደጃፉ ላይ ቱሪማንቱሪ ዛፍ ተተክሏል። የጋሽ ጥበቡ ቤት እነዚህ መደዳ ጫፍ ላይ ከጋሽ በረደድ ቤት አጠገብ ይገኛል። የጋሽ ጥበቡ ሚስት ሲበዛ ተጸያፊ ናቸው። ጋሽ ጥበቡ ከአይጥ አደን ሲመለሱ
እዛው እዛው
እያሉ ያንቋሽሿቸዋል። የአይጥ ማስገሪያቸውን ማዶ አስጥለው ሳሙናና ውሃ ያወጡላቸዋል። እየተነጫነጩ ዕቃ ሳያስነኩ ራሳቸው ያስታጥቧቸዋል። ይህን ስመለከት ምናልባትም ባልና ሚስቱ አብረው ማዕድ ከቆረሱ ብዙ ዓመታቸው ሳይሆን አይቀርም እላለሁ። በኑሮ ላይ ተቸግሮ ሰው ሲጎዳ መልኩን ጥሎ ገሸሽ ይላል እንደ ባዳ። ልጁን እንደ ጥምብ አንሳ ከተንሿጠጠ ራሱ ጋር ግራሩ ላይ አየሁት። ሹላፉን እየከፈተ ሲታይ የሚዘፍን ሳይሆን የሚያንቋርር ይመስላል። በዚህ መካከል ከየት እንደመጣች ያላየኋት ናፍቆት ፊቴ ተገተረች። ያለ ወትሮው እግሯ ንጹሕ ሆኖ አየሁት። በስሱ ቅባት የታበሰ ቢሆንም የሞጆ እንኩሯማ አዋራ አላንዣበበበትም። በአየር ላይ ተንሳፋ ካልመጣች በቀር እንዲህ ንጹሕ ሊሆን እንደማይችል የታመነ ነው። የእግሯ ጣቶች በሽብር ዓይን እንዲያፈገፍግ ያስገድዳሉ። ቡኒ አይነት ሱሪ ታጥቃ በዚያ ላይ ረዥም ካኒቴራ የመሰለ ቀሚስ ለብሳለች። ቀሚሱ አጭር ሆኖ ቡኒው ሱሪ ፀሐይ ያጠቆረው ቀይ ጭን መስሎ ይታያል።
ጆሮዬ እናትንና የሚል ድምጿን እየጠበቀ አንገተ ሙሉ ቡላማ ካኔቴራዋን አልፌ ፊቷ ላይ አንዣበብኩ። የሚያማምሩ ክብ አይኖቿ የሚያብረቀርቅ ብራማ እንባ ቆርዝዘዋል። ምን ሆንሽ ማለት ተሳነኝ። ዝም ብሎ መመልከትም ከበደኝ። እኛ መካከል ምን ጉድ ገባ?
ስመጣ የለም ይሉኛል
አለች። እ ብዬ ዝም አልኩ። ሳትጋበዝ አጠገቤ ቁጭ አለች። የቱሪማንቱሪ ቅጠሉን በመፈለግ ይሁን ወይም በሌላ እንጃ በጣም ተጠግታኛለች። ልቤ እንደ እንግዳ ቆጥሯት መፈራገጥ ያዘ። ናፍቆት እኮ ናት አልኩት ልቤን። ረሳት? እጄ ያቅፋት የነበረ፣ ገላዬ ሲላፋት የነበረ እንዴት ረሳት? ዝም ዝም፣ ብዙ ዝሞች። በጎንዮሽ ሰርቄ አየኋት። የእምባዋ ግት አለ። ግን ደግሞ በጉንጯ ላይ የወረደ እንባ ዱካውን ትቶ አልፏል። ለምን? የእስከ ዛሬ ለቅሶዋ እንደ ወንድ ቁጭትና ጥቃት የሞላው ራስን መነቅነቅ ነበር። ዛሬ ግን ምን ምን ሆንሽ ማለት ተሳነኝ። በገዛ ጥያቄ የታሰረ የነገር አውሬ ፈትቼ እንዲያሳድደኝ ማድረግ መሰለኝ።
ንዳዴ አብዷል፣ ጦጤ አብዷል። አንተ
አልጨረሰችውም። እንዴት?
ንዳዴ ከኮልባ ሰፈር ልጆች ጋር ገጥሞ በየቀኑ ይሰክራል። ጦጤ ወደ ድሬዳዋ ሄዳለሁ ይላል።
እኔስ ብዬ መጠየቅ አምሮኝ አልቻልኩም። ፊቷ የተንከራታች ወንድ ልጅ ገጽታው ተገፍሮ ከቤት የማትወጣ ኮረዳ ጸዳል ፈሶበታል። ጦጤ ምን ማለቴ ድሬዳዋ ምን ያደርጋል? አፌ ተወለካከፈ።
ልጅቷን እፈልጋለሁ ይላል። እንደማገኛት በሕልሜ ታይቶኛል ይላል።
የባቡር መንጠልጠያ እጀታ ይዞ በዓይኖቿ ፈገግ እንዳለች ያያትን በድሪያ የተከበበ ፊት ያላት ልጅ በአየር ላይ እንደምትንሳፈፍ ሁሉ ሳትንቀሳቀስ ከዓይናችን የራቀችው ልጅ እኔ ሳስባት መቼም ከባቡር የማትወርድ ሆና ትታየኛለች። ፈገግታዋ እንደ ሞናሊዛ ዘላለማዊነት ተላብሶ እንደ ፍቅር አምላክ በየሐዲዱ ዳር ያሉ እኩዮቿን በፍቅር እየመረዘች የምትኖረው።
አንተን ይፈልግሃል።
ማን?
ጦጤ።
ለምን?
ፍራንክ እንድትሰጠው መሳፈሪያ ወደ ድሬዳዋ። አብዷል አብዷል እሱ።
ታዲያ
እንዳትሰጠው መቼም አይመለስም። ቢያገኛትም ባያገኛትም ጠፍቶ ይቀራል።
ይሄን ሁሉ ሐዘን ይዛ ነው እንዲህ አምሮባት የመጣችው። ተደብቆ ሲያዳምጠን እንደቆየ ሁሉ ጸጥ ብሎ የነበረው የቱሪማንቱሪ ላይ ዘፋኝ አንዴ አንባረቀ። እኔ እያልኩ አድርጌሽ የግሌ ነው ልብሽ ከሌላ አዝናለሁ በድሌ። ናፍቆትን አየኋት። የልጁን ድንገተኛ ዘፈን ያዳመጠችውም አይመስልም። አንገቷን ደፍታለች። ጸጉሯ ሲበዛ ሉጫ ነው። ወንድ እጅ እንደገባ ሁሉ በወጉ ባይያዝም ናፍቆትን የተሻለች ለማድረግ መፍጨርጨሩ አልቀረም። ጸጉሯ። ጦጤ አሁን የት ነው?
ሀዲድ መገንጠያ ነው።
በፊት ቢሆን እናቱንና የሚል ታክልበት ነበር። እኔንም እናትንና እንዳትሰጠው ትለኝ ነበር። ዛሬ ምን ነክቷታል? እኔስ ዛሬ ምን ነክቶኛል? መጽሐፎቼን ወደ ቤት አስገብቼ ስወጣ የሎቢ ተግለብላቢ ምላስ ተከተለኝ።
እትዬ ሾርባ ስሪ ብለው ደርሷል እኮ። ካልሆነ እኔ እጠጣዋለሁ እንጂ አይበላሽም መቼም።
ናፍቆት ቆማ ትጠብቀኝ ነበር። ከክርኗ በላይ ያዝ አድርጌ በንሂድ መራዋት። ከናፍቆት ጋር መነካካቴ ተደርጎ የማይታወቅ ነገር እንዳደረግኩ ሁሉ ሆኜ የማላውቀውን ሆንኩ። ልቤ ተው ናፍቆት እኮ ናት፣ ረሳሃት? የናፍቆትም ሁኔታ አንዳች ነገር ይጋብዛል። ምን እንጃ። አፋራምነት ከየት አመጣች? አቀርቅሮ መቀመጥ፣ አቀርቅሮ መጓዝ፣ አቀርቅሮ ማየት፣ አቀርቅሮ ማውራት ከየት መጣባት? አልቅሳ ባባበልኳት፣ አቅፌ አንገቴ ውስጥ በከተትኳት፣ በአፍንጫዋ አየር ስትስብ የአንገቴ ቆዳ ድር ባለ።
እንደ ጋሎይስ ስለዚች ልጅ ክብር ከባላንጣዋ ጋር እፋለማለሁ። ተፋልሜ መግደል አይደለም ክብሬ፣ መሞት። የቱሪማንቱሪው ላይ ድምፃዊ እንደ ባንድ የተለያዩ ድምፆች እየደራረበ አንድ በቅጡ ያላወቅኩት ዘፈን ዜማ ይጫወታል። ዱር ቱቱቱቱቱ ዳራራራራራ። ቀና ብዬ አየሁት። ደም ስሩ ተገትሮ በፍጹም መኮሳተር ውስጥ ነው። ድንድን ድንድን ኦሆ ሆሆ። እንደ ጦጣ በግሩም ቅርንጫፍ ቆንጥቷል። ጦጤ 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 እኔ መጀመሪያ የተቀመጥኩባት ቱሪማንቱሪ ዛፍ ስር ቁጭ ብሏል። ሁለመናው ያ የኔውን እኔን መስሏል። የሞጆ አየር አሳድጎ ከዳው። እንደኔ 100 ኪሎ ሆኖ ተጫነበት ወይስ ምንድን ነው? ለመሆኑ ከሞጆ አየር ጋር እንዲህ የተቆራኘሁት መቼ ነው? የት ነው? እንዴት ነው? 100 ኪሎ መርጉን መቼ እንዲነሳልኝ ወሰነ? የት አስቀምጦ አሁን ጦጤ ላይ ጫነው?
ያው
አለች ናፍቆት።
ያው መጥቶልሃል፣ የለኝም ብሎሃል።
በትንሽ በትንሹ የፊቷ ናፍቆት ብቅ አለች።
አማረብኝ መስሎ ነው። ይቅር ይቅር ተወው።
እንደ ተዳከመ ያስታውቃል። ጉልበቱን እንደ ምርኩዝ ተደግፎ ተነሳ።
ምን ልታደርግ?
አለችው ናፍቆት።
በእግሬ እሄዳለሁ። ድሬዳዋ ድረስ?
አዎ።
እናትንና መቼ ልትደርስ ነው? መንገድ ላይ መሞት አምሮሃል? ትኬት ሳልቆርጥ ባቡር ላይ ተሳፍሬ ፊናንስ ፖሊስ ከባቡር ላይ ከሚወረውረኝ ይሻላል።
በተዳከመ ሁኔታ አሁኑኑ ወደ ድሬዳዋ መንገድ ጀመረ። እኔና ናፍቆት ተያየን። ብቻችንን ስንሆን እንደነበረችው አይደለችም። ወንዳ ወንድ ብስጭቷ ውስጥ ነች። በተስፋ መቁረጥ ወደ ጦጤ ተመለከትኩ። የስንብት አይነት ያየኛል። ቆይ እስኪ አልኩት። የት ብለህ ትሄዳለህ? ድሬዳዋ እኮ ከሞጆም ትሰፋለች። አዲስ አበባን ልታክል ምንም አይቀራት አልኩኝ አውቃት ይመስል።
እኔ እንጃ እኔ እንጃ፣ ብቻ ከዚህ እንድሄድ የሚገፋፋኝ ነገር አለ። ይጎተጉተኛል። የሚጎተጉተኝ ደግሞ ሁሉም ነገር እንዲያስጠላኝ በማድረግ ነው። ሞጆ፣ እናቴ፣ እናንተ፣ ትምህርቴ፣ ሃይማኖቴ፣ ሁሉም አስጠላኝ። ያስጠላል። በጣም በጣም።
የጦጤ ብልጣብልጥ ጦጣነት ተገፎ መነኩሴነት ተጭኖበታል። አይኖቹ ቀዝቅዘዋል። ጦጣነትና መነኩሴነት ይቀራረቡ ኖሯል። ሲስቅ ይንቀጠቀጡ የነበሩ ትላልቅ ጆሮዎቹ የጠወለጉ ቅጠል መስለዋል።
ዛሬ በህልሜ አየኋት። እናትንና እናትንና እናትንና።
በቃ ስጠው ማለቷ እንደሆነ ገባኝ። እንዴት? እኔ እንጃ። ጦጤም የናፍቆት ፍቃድ ገብቶታል። ፊቱን ወደ ባቡር ጣቢያው መለሰ። ዛሬን ሞጆ ማደር እንዳልፈለገ ገባኝ። ልጅነት አንድ ያደረገውን ፍቅር ይበትነዋል። ጦጤ አርጅቶ ባቡር ላይ ወጣ። ባቡሩ ወገቡ እንደ ጎበጠ አዛውንት አቃስቶ ተነሳ። ቀስ በቀስ እየወበራ ሄደ። ጦጤ የፉርጎ ብረቱን ይያዝ እንጂ ፊቱ ወደኛ አልነበረም። ወደ ድሬዳዋ መልሶታል። ከጦጤ በላይ ናፍቆት አርጅታለች። ባቡሩ ወደ ጠፋበት አቅጣጫ እሷም በሐሳብ ጠፍታለች። ድካም በተጫጫነው አኳኋን አይታኝ ለመሄድ ተነሳች። ቀኝ እጇን ክንዴ ውስጥ ወሽቃ የመንጠልጠል ያህል ወደ ታች ጎተተችኝ። የቁጭቷን መጠን እንድረዳ ይሆን? ጉዞ ጀመርን። ሆን ብላ በጫማዋ ጫፍ ቡላማውን አፈር እየጫረች ትጓዛለች።
አንተስ መቼ ነው የምትለየኝ?
ወዴት? ትከሻዋን ባላውቅም ሰበቀች። ለመልስ የቸገረ ሆነብኝ። እግር እግሮቿን ማየት ቀጠልኩ። እነሱን ማየት ልብን ደስ ያሰኛል።
አዲስ አበባ የምትወዳት የለችም?
ምን ነክቷታል ዛሬ? አለች ብል ስለ ጥፋቴ ለመቅጣት የተዘጋጀች እናት መሰለችኝ።
የጦጤን እልህ ሁሉ እኔ ላይ የምታወራረድ አለች አልኩ ንግግሬን ለቀልድ አዘጋጅቼ።
እናትንና አትቀልድ።
እንዲህ ስትለኝ እንዴት ደስ ይለኛል። አልቀለድኩም።
እሺ ካልቀለድክ ማን ትባላለች?
አንቺ እንኳን አትባልም፣ ግን ስሟ ይርገዱ ነው። ይርገዱ ቂጦ ይባላሉ። በዓይኖቿ እናትህን አለችኝ። እውነት?
እኔ ውሸት አልፈልግም።
ውሸት አይደለም። መጀመሪያ አድምጭኝና።
እሺ ንገረኝ፣ ብቻ ውሸት ይሁንና።
ይኸውልሽ ብዬ ጀመርኩ። ይርገዱ ቂጦ የተባሉት ለምን እንደሆነ ግልጽ ነው። ቂጣቸው ብታዩ በጣም ትልቅ ነው።
ባለጌ። እሺ።
የሰፈራችን ወንዶች ሁሉ እሳቸው ሲያልፉ ወከክ ድርክክ ሙክክ ልክክ ይላሉ።
እናትንና አታጋንን።
ከመጥፎ ስሜቷ ወደ መላቀቁ እንደሆነች ስላወቅኩ ጨምሬ ጨማምሬ ማውራት ቀጠልኩ። እኔ ይርገዱ ቂጦን በጣም እንደምወዳቸውና አንድ ቀን ስከተላቸው ባላቸው እንደያዙኝ ክንዴን ለቃ ከት ብላ ሳቀች። ሳቋ የሚያባራ አይነት አይደለም። በየመሃሉ
ወይኔ ጉድ
እያለች ትስቃለች። እኔ ሆን ብዬ አኮረፍኩ።
እሺ እሺ ይቅርታ፣ ሳቄ እምቢ ብሎኝ ነው። ግን እውነትህን ነው? እናትንና ትልቅ ሴትዮ።
ሳቋ ይቀጥላል።
እሺ ምን ተባልክ?
ትንሽ አይከብድሽም? በኩርፊያዬ ቀጠልኩ።
እሺ በቃ በእናትህ ንገረኝ።
በኋላ ሰፈሩ ጉድ አለ። ወሬው እየተጨማመረ መክብብ ይጋርዱ ቂጦን መታ ተባለ።
ወይኔ ጉድ! እሺ።
እኔ አልመታውም፣ ለመውደዱ ግን ቂጣቸውን እወደዋለሁ አልኩ።
እሳቸው ማለቴ ይጋርዱ ምን አሉ?
እሳቸውማ ፎቃቃ ሁሉ አሹ ደግ አድርጎ ቂጤን መታው። እኔ ነኝ እንደውም ስትወደው ለምን ይቅርብህ ምታው ያልኩት አሉ።
እውነትህን ነው?
ታዲያ ውሸቴን ነው? የውልሽ ባልየው ቀበሌ ፍርድ ሸንጎ ከሰሱኝ። ይጋርዱ ቂጦ ሲጠየቁ ወንድና ቢላዋ የሰባ ይወዳል፣ ደግሞስ የወንድና የቢላዋ ትንሽ የታለው? ካገኙ ሁሉም ይቆርጣሉ። ይልቅ በከንቱ አትታክቱ፣ እኔ ነኝ ምታልኝ ቂጤን ያልኩት አሉ።
እሺ።
ባልየው እፍር ብለው ወደ ቤታቸው።
እሺ።
ይኸውልሽ አንድ ቀን ተደብቄ ቂጥቂጣቸውን ሳይ
ይህ ባለጌ
አይተውኝ ኖሮ።
ማን?
ይጋርዱ ቂጦ።
እሺ።
ከዚያ የተደበቅኩበት ድረስ መጡና እንዲህ አይነ ከሚንከራተት አግባኝ አሉኝ።
እውነትህን ነው? እሺ።
ባሎትስ ባሻስ አልኳቸው። እሳቸው ለአንቲካ ናቸው፣ ሰልችተውኛል፣ ልፈታቸው አስቤያለሁ፣ ይልቅዬ ሽማግሌ ላክብኝ አሉኝ።
እናትንና ይቺ ውሸት ናት።
ያልኳቸውን ሳልነግርሽ።
እሺ ምን አልካቸው?
እርሶም ትዳሮን አያፍርሱ፣ ለእኔ ካዘኑልኝ በየዓመቱ እየመጣው አንድ ቂጦትን ልምታው፣ ወዲያውም ትምህርቴ አይስተጓጎልም አልኳቸው። በዚህ ተስማማን። አሁን ዓመቱ ደርሷል፣ እሄዳለሁ።
እናትንና አትሄድም ባለጌ።
ናፍቆት ፀሐየች፣ ደስ አለኝ።
እንዴ አያፍርም እንዴ?
ትላለች እየቆየች።
ግን እውነትህን ነው?
ወደዚህ ስመጣ እኮ የዓመቴን አንድ የቸብ አድርጌያቸው ነው። አቤት እንዴት ደስ ይላል! ብቻ ሳልጠግባቸው እንዳይሞቱብኝ።
አንተ ብትሞት ይሻልሃል።
ቀልድ፣ እውነት፣ መጠራጠር የተቀላቀሉበት ሚናውን ያለየ ፊት አሳየችኝ። በብዙ መደፋፈር ሳብ አድርጌ አቀፍኳት። ነገ ትመጪ የለ አልኳት። እፈልጋለሁ እንዴ? ነገ እንድትመጣ በእርግጥ እፈልጋለሁ? እንጃ።
የት?
አለችኝ። እቤት እኔ ጋ።
እሺ።
የበለጠ ለሰለሰች። ፊቷን አንገቴ ውስጥ ከትቼ ያባበልኳት። የረጅም ዘመን ናፍቆት ያለብኝ ያህል ያለ መርካት ተሰማኝ። በዚሁ ተሰነባበትን። የናፍቆትን ሐዘን እኔ አለዝቤዋለሁ ብዬ ገምታለሁ። በየመሃሉ ጦጤ ቢታሰባት እንኳን ጫወታዬ እየተሰነቀረ እንባዋን ሳቅ እንደሚያደናቅፈው አልተጠራጠርኩም።
ለእኔስ ማን ሐዘኔን ያለዝብልኝ? ያዘንኩት ለጦጤ አይደለም፣ ለራሴ ነው። ጦጤ የሆነ ነገሬን አናግቶትና ፈትሾኝ ነው የሄደው። ጦጤ የደፈረውን እደፍራለሁ። ልቤን ፈተሽኩ፣ ነፍሴን ፈተሽኩ፣ መንፈሴን ፈተሽኩ። የጦጤ ድፍረት፣ ወኔና አፈጣጠር እኔ ውስጥ የለም። የእኔ ባቡር ወደ ፍቅር ሳይሆን ከፍቅር ለመሸሽ አፍንጫውን በተቃራኒው የቀሰረ ነው። በዚህ ተሞክሮዬ እንቅስቃሴ አልባ ፍቅር እንደሌለ ተረድቻለሁ። አንድም ወደ ፍቅር መገስገስ ወይም ከፍቅር የመሸሽ እንቅስቃሴ በሕይወት ውስጥ ያሉ ሁለት አማራጮች ናቸው። ጦጤን ከሸኘሁበት ሰዓት ጀምሮ ራሴን መርምሬዋለሁ። የፍቅር ሽሽቴን ነው ሕይወቴ ብዬ የተቀመጥኩት። ከእናቴ በአክስቴ ሸሸው፣ ከንጹሕ በናፍቆት ሸሸው፣ ከነጋንጩር በነ ጦጤ ሸሸው። አንዱን በሌላኛው ለማካካስ እንጂ የኔ የሆነውን ላለማጣት ምንም የማድረግ ወኔ የለኝም። ከአክስቴ፣ ከናፍቆት፣ ከሞጆ የምሸሽበት ባቡር እስኪቀርብ ድረስ ብቻ በአዘናጊነት አድፍጬ እኖራለሁ። እንደ ናፍቆት ሰው ላጣ ነው በሚል ፍርሃት ውስጥ መሆኔን አላረጋግጥም። እንደ ጦጤ ሕልሜንና ስሜቴን መሪ ኮከብ አድርጌ የሰብአ ሰገሎችን ጉዞ አልጀምርም። ፈራሁ፣ በጣም ፈራሁ። የፍቅር መነሻዬም መድረሻዬም የማደርገው ራሴን ብቻ ነው። ይህንን ያሰብኩት ያኔ በወቅቱ ይሁን አሁን ካለፈ እርግጠኛ አይደለሁም። ደግሞም ለታሪኩ ምንም ለውጥ አያመጣም። በዚያን ጊዜ እንዲያ ነበርኩ። የማይካደው እውነት ይሄ ብቻ ነው። ናፍቆትን እወዳታለሁ። ነገር ግን እንኳን ፈልጊያት ልሄድ ፈልጋኝ ስትመጣ አልቀበላትም። የልቤን ምት እወደዋለሁም እጠለዋለሁም። የምወደው በሚሰጠኝ እንግዳ ስሜት ነው። የምጠላው ደግሞ የልቤ ምት ተያይዞ የመጠፋፋት ደውል ስለሚመስለኝ ነው። ብቻ ያኔ እንደዚህ ምክንያት አበጅቼና አበጥሬ ለይቼ አውቄው ላይሆን ይችላል። አሁን ላይ ሆኜ ሳስበው ግን እንደዚያ ያውጠነጠንኩ መሆኔ ላይ እርግጠኝነት ይሰማኛል። በቀጣዩ ቀን ማለዳ ናፍቆት መጥታ አስጠራችኝ። የለም አስባልኩ። ሐሰሳ ነፍስ። መምህር ሙና የአክስቴን እህል በረንዳ ለይታ ስላወቀች ይመስለኛል መጽሐፍት ትልክልኝ ጀመር። ብዙ ጠንካራ የሂሳብ ሊቆችን ታሪክ አነበብኩ። ከተላኩልኝ መጽሐፍት ውስጥ 9 ያህሉ ስለ ሂሳብ ሊቆች ሕይወትና ሥራ የሚተርኩ ናቸው። ፓይታጎረስ የተባለው ግሪካዊ የጥንት የሂሳብ ሊቅ ለቁጥር የተለየ ቦታ ከመስጠቱ የተነሳ ያመልክባቸው እንደነበር ሳነብ ግርም አለኝ። ክፍል ውስጥ ሂሳብን የተቸውበት መንገድ ተራ መዳፈር ሲመስለኝ ለካ የሰው ሃይማኖት ማጣጣል ኖሯል ስል በሐሳቤ ሳቅ ውስጥ ተደፈቅኩ። ከፓይታጎረስ ጋር ሌሎች ሁለት ጥንታዊ የሂሳብ ሊቆች ታሪካቸው ተዳብሎ በአንድ መጽሐፍ ነበር። ዩክሊድና አርኪሜደስ። የሂሳብ ግኝታቸው ሳይሆን የወጡበት የወረዱበት ሕይወት የበለጠ እየሳበኝ አነበብኳቸው። የእያንዳንዶቹ የሂሳብ ሊቅነት ከፍልስፍና ጋር የተጎራበተ በመሆኑ እግረ መንገዴን ወደ ፍልስፍና ጎራ የማለቱ ዕድል ገጠመኝ። ሬኔ ዴካርትስ፣ በኋላ ሙና ዴካርትስ ሳይሆን ዴካርት ነው ያለችኝ፣ ብሌስ ፓስካልና አይዛክ ኒውተን ሂሳብን ከፍልስፍና አቆራኝተው የሚመራመሩ ሆነው አገኘኋቸው። መጽሐፍቱ እንግሊዘኛ ቋንቋ ሁለተኛቸው ለሆኑ ሰዎች የተዘጋጁ ስለነበሩ ይመስለኛል በተለይ ፍልስፍናውን ጠልቀው አይገቡበትም። ይሁንና ለእኔ በጣም ከባድ ነበር። በተለይ ተፈጥሮና ፈጣሪ ላይ የሚያነሱት የድፍረት ሐሳብ ከራሴ ጋር እጅግ ያወዛገበኝ ጉዳይ ሆኗል።
ሳይንስን ከፈጣሪ ሕልውና ጋር ሲያገናኝ ያነበብኩት የመጀመሪያ ሰው አይዛክ ኒውተን ነበር። የእሱ ሐሳብ አደረጃጀት የኔንም እምነት መለስ ብዬ እንድመረምር ያስገደደኝ ነበር። ለኒውተን የሳይንስ ዋነኛ ተግባር የእግዚአብሔር ብጄት የሆነውን ተፈጥሮ እየመረመሩ ግልጽ ማድረግ እንደሆነ ያምናል። በተለይ ህዋ ላይ እግዚአብሔር እንዳበጀው የማያጠራጥር አንዳች የማይዛነፍ ስርዓት አለ ይላል። ስለዚህ ህዋን ማጥናት የእግዚአብሔርን ኃይል ማወቅ እንደሆነ ይመሰክራል። ኒውተን በእያንዳንዱ ሳይንሳዊ ትንታኔውና ድምዳሜው መጨረሻ ላይ ምንጩ ያው የታወቀው እግዚአብሔር ነው የማለት ልምድ እንደነበረው ተጠቁሟል። እግዚአብሔር በጾም በጸሎት ብቻ የሚያገኙት ረቂቅ ነገር ሆኖ ተደምድሞልኝ ስለቆየ የኒውተን ሐሳብ መጀመሪያ ግር አሰኝቶኝ ነበር። በኋላ ግን እንደውም ረቂቅነቱን የሚያጎላ ዘዴ ሆኖ አገኘሁትና ደስ አለኝ። ያን ሰሞን ኒውተን እንደ መቁጠሪያ የተደረደሩትን ፕላኔቶች እያነሳ በመመራመሩ የሚደነቅ ግዙፍ ፍጡር ሆኖ እየታሰበኝ ቆየ። ህዋ ላይ ብቻ አይደለም፣ አካባቢያችን ላይም የማይጣረዝ ስርዓት አለ። እንዲያ ባይሆን ሞጆና ግንፍሌ በተደበላለቁ ነበር። የየራስ አየራቸው ድንበራቸውን ተከትሎ እንደ ግንብ ባልቆመም ነበር ስላሰብኩ ይህንን ሐሳቤን በጽሑፍ ለማስፈር ሞከርኩ። የማሰቤን ያህል መጻፌ ውሃ አላነሳ እያለኝ አንዱን ጉዳይ ደጋግሜ ወረቀት ላይ አሰፈርኩ። ከመጽሐፉ በላይ ደግሞ ስነግረው የሚያዳምጠኝ ሰው ቢኖር ተመኘው። ግን ሞጆ፣ አጋም፣ ቀጋ፣ አውጥና ሾላ ብቻ ሳይሆን እንዲህ ያለ ነገር ሲነግሩት የሚያዳምጥ ሰው አላፈራችም። አክስቴ ሎሚ፣ አለነ፣ ጋሽ በረደድ፣ ጋሽ ጥበቡ፣ በረት ገልባጭ፣ ሌላው ቀርቶ የትምህርት ቤታችን ዳይሬክተር እንኳን ይህንን ረቂቅ ሐሳብ ለማዳመጥ የተፈጠረ አይደለም።
የየሺ ወርቅ ጎረምሳ ብለ ብለ በእግዚአብሔር ሥራ ገባ። ጥሩ፣ እግዚአብሔርን የምናውቀው እኛ እንጂ አንተ አይደለም። አሁን ውጣ
ይለኛል ዳይሬክተሩ።
አይደለም እኮ
ስለው፣
ውጣ አልኩ ውጣ ባጠጥክ።
ያን ሰሞን ናፍቆት ስትመጣ የለም አላስባልኩም። ወጣሁና የቤቱን ታዛ ተጠግተን እንድናወራ ፈቀድኩ።
አየሽ ኒውተን እግዚአብሔር
እያልኩ ለረጅም ደቂቃ አወራኋት። የናፍቆት ጆሮዋ ሳይሆን አይኖቿ ነበሩ ይንገበገቡ የነበረው። ከዓይኔ ትጀምርና ጉንጬን፣ አገጬን፣ አፌን፣ አፍንጫዬን ትመለከትና አይኔ ላይ ታርፋለች። በመጨረሻ ያወራኋት ሐሳብ ላይ አንዳች ጥያቄ ታነሳለች ብዬ ስጠብቅ በረጅሙ ተንፍሳ
ለምን ትጠፋብኛለህ?
አለች። አቀረቀርኩ። የእግሮቿ ጣቶች የሐሳብ መደናቀፊያ ሆነው ተጋረጡብኝ። የት፣ ምን፣ ወዴት፣ እንዴት ጠፋብኝ።
እዚህ መጥቶ አንተን አጥቶ መመለስ እንዴት ያማል። ማንም የለም፣ ጦጤ የለ፣ ንዳዴ ኮልባ ሰፈር ተወሽቋል። አንተም
የናፍቆት ህዋ እኔ፣ ጦጤ፣ ንዳዴና አንዳንዴ ጠኔ ፕላኔቶች ሆነን የምንሽከረከርባት ጠፍር ነው። እንደ ኒውተን እግዚአብሔርን የምትፈልገው እኛ መካከል ባለ የማይዛነፍ ስርዓት ይሆን?
በእናትህ አትጥፋብኝ። እዚህ መጥቶ አንተን አጥቶ።
ይህቺን ስሜት በደንብ አውቃታለሁ። ንጹህ፣ ንጹህ፣ ንጹህ። ያ ትንሹ መክብብ ቀበና መጥቶ ንጹሕን አጥቶ ሲመለስ ይሰማው የነበረው ባዶነት፣ ሁሉ ነገር ወደ ኋላ ይቀርበትና ወናነት ፊቱ ይደቀን ነበር። ትንሹ መክብብ ትልቅ ነገር ተሸክሞ እንደነበር ማን ተረዳለት ስላሰብኩ ናፍቆት አሳዘነችኝ። ፊት ለፊቴ ቆማ ሀፍረት ውስጥ በሚከት አኳኋን ዓይኔን፣ ጉንጬን፣ አገጬን፣ ከንፈሬን ሳምኳት። ምን እንደማደርግ ሳላውቅ ከንፈሯን ሳምኳት። ካደረግኩት በኋላ ደነገጥኩ። የሚከተለውን ለመቀበል ዓይኖቼን ጨፈንኩ።
ጥፊ ጉንጬ ላይ ጠበቅኩ። ምራቅ ፊቴ ላይ ጠበቅኩ። የሚገፈትር እጅ ደረቴ ላይ ጠበቅኩ። የሚያንቋሽሽ ስድብ ጆሮዬ ላይ ጠበቅኩ። ናፍቆት እምባዋ የተከተረው ከንፈሯ ላይ ይመስል፣ በከንፈሬ በፈጠርኩት ሽንቁር ታነባ ይመስል ለቅሶዋ ፈነዳ። አንገቴ ላይ ተጠምጥማ አለቀሰች። ግራ በመጋባት እጆቼ ማረፊያ አጡ። ተንከርፍፈው አንከረፈፉኝ። የቱሪ ማንቱሪው ላይ ዘፋኝ አጮልቆ ሲያየን የቆየ ይመስል ድንገት አንባረቀ። ተማሪ ነኝ ያልገባኝ፣ የምታውቁ አስረዱኝ። ኩላሊት ነው ወይስ ጉበት ፍቅር ሲይዝ የሚያርፍበት? ልብ ላይ ነው ወይስ ሳምባ? ወዴት ይሆን የፍቅር አምባ? ያን ቀን እኔ በመሳሜ እሷ በማልቀሷ አፍረን ዋልን። የየራሳችንን እግር እያየን ወደ መጋላ ሄድን። አካሄዳችን የጦጤን እናት ለመጠየቅ ነበር። ታመዋል። ጠፈር አልጋ ላይ ተቀምጠው ብርድ ልብሱን የማገልደም ያህል ለብሰውታል። የብርድ ልብሱ ደርዝ መሃል ቅልጥማቸው ላይ ቀርቶ የመምህር ሙናን ቀሚስ መስሏል። ቀኝ እግራቸው ድብልብል ብሎ አብጦ ከግራው ጋር ሲነጻጸሩ የሁለት ሰው ሁለት እግሮች ይመስላሉ። እኛን ሲያዩ የተቀመጡበት እየተናጡ እህህ እህህ ይሉ ጀመር። ከጦጤ እናት ስሜት በላይ ቤቱ የቀዘቀዘና የጨለመ ነበር። ከሳቸውም አብልጦ ቤቱ ይወቅሳል። የያዝነውን ፍራንክ ሰጥተናቸው ቶሎ እንድንወጣ ፈለግኩ። ናፍቆት ግን ጎተራ ወደ መሰለ ጓዳቸው ገብታ ማንደጃ ይዛ ወጣች። የሞጆ ድሃ ሀብቱ የግራር ክሰል ነው። የትኛውም ቤት ክሰል አይጠፋም። ናፍቆት እንዳስቀመጠች ሁሉ ወደ ጨለማው ጓዳ ገብታ ከሰል በሁለት እጆቿ አፍሳ አመጣች። ለካ የወናነት መድኃኒቱ እሳት ብቻ ነው። እሳቱ ሲያያዝ ቤቱ የሞላው የተረፈው ጌታ አልፍኝ መሰለ። የጦጤ እናት ለሚደረገው ግድ ያላቸው አይመስሉም። ውጪ ውጪውን እያዩ ይናጣሉ። ሐዘንና ወቀሳ ሳይገድለኝ በፊት አእምሮዬ ሊያሳስቀኝ ሞከረ። ደሞ ከጦጣ ካምፕ ላገኙት ልጅ ነው ይሄ ሁሉ ሽርጉድ? ሄደው ሌላ ጦጣ አያመጡም? ይሁንና ማሳሳቂያዬ እንደ ነሆለል ሰው ቀልድ የራሴ ስድብ ሆነብኝ። ናፍቆት ጆሮዬ ላይ አንሾካሽኳ ፍራንክ ተቀበለችኝ። ጆሮ ላይ መናገሯ እሷን ከመሳም በላይ ስሜት ሰጪ ሆኖ አገኘሁት። ጦጤ ያችን ልጅ ስሞ እንደዚያ የሆነ ጆሮው ላይ ብታንሾካሹክ ምን ይውጠው ነበር ስላሰብኩ። ናፍቆት አፍታ ሳትቆይ ሰሞሊኖ ይዛ መጥታ በድስት ውሃ ጣደች። እናቴ አድፋፍታ የምትሰራው ሽሮ ትዝ አለኝ። ተገላገልኩ ስል ሊናፍቀኝ ከናፍቆት ጋር የተግባባን መሰለኝ። እናቴ ሽሮውን ስታድፋፋ አባቴ ስርስሯ ይል ነበር። እናልሽ እስቲ ቁጭ ብላ አውራኝ። እናልሽ። ለካ የእናቴ የተድፋፋ ሽሮ አሰራሩ የወጥ ሳይሆን የአጥሚት ኖሯል። የእናቴ ሽሮ ዱቄቱ ሰሞሊኖ ቢሆንና ስኳር ቢጨመርበት ኖሮ ጥሩ አጥሚት ነበር ማለት ነው። ሽታው ከሊጥነት ወደ ብስል አጓጊነት እየተለወጠ መጣ። ናፍቆት መጥታ አጠገቤ ልትቀመጥ ስትል ከወደ ደጅ ዶቅዶቅ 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 የሚል ድምፅ ተሰማ። ተፈናጥራ ተነሳች። የሞተር ብስክሌት ድምፅ ነበር።
ጋሼ መጣ
አለች። ጋሼ የምትለው አባቷን ነው። ወዲያው አካባቢው ውሃ ሰማያዊ መሰለና አባቷ የፓርቲ ዩኒፎርም እንደለበሱ ከአንገታቸው ቀስ ብለው ወደ ውስጥ ዘለቁ። የጦጤ እናት አሉ። ለመጀመሪያ ጊዜ የጦጤን መደበኛ ስም ለማስታወስ ጣርኩ። ጠፋብኝ። ከጦጤ እናት ቀድማ
ጋሼ
ያለችው ናፍቆት ነበረች። የምትሰራውን ገርመም አድርገው ጎሽ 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 የኔ ልጅ አሉ። አይናቸው የናፍቆትን ሊመስል ይልና ፊታቸው እየተሟለለ ይወርዳል። ሞተር ብስክሌታቸው ላይ ሲወጡ ምን ይመስሉ ይሆን? እኔ ከበስተኋላ እንዳልነክሳቸው የፈሩ ይመስል ደጋግሞ በጥንቃቄ አይተውኝ የጦጤ እናትን ማናገር ቀጠሉ። የቆዳ ማጀያ ኬሚካል የሚመጣልን በጅቡቲ አይደል? ከእኛ ወደዚያ የሚሄዱ ጓዶች አሉ። ድሬዳዋ ላይ ወርደው ጦጤን እንዲያፈላልጉ ስሙንና ፎቶን ሰጥቻቸዋለሁ። አይስጉ፣ ይገኛል አሉና አሁንም እንዳልነክሳቸው ሁለቴ ባጭሩ ገረመሙኝ። ልንከሳቸው ብል ከጭናቸው አልፍ ይሆን ስላሰብኩ የጦጤ እናት አሁንም እየተናጡ
እኔስ ምኞቴ እዛው ራሴ መሄድ ነበር። አሁን ምን ቸገራችሁ ባቡር ላይ ብታወጡኝ?
ለራሶ እግሮ
የሚያደርሰኝ ባቡር ከዚያው ባቡር ጣቢያ ደጃፍ ቁጭ ብዬ ጠብቀዋለሁ። ወር ሆነ 2 ወር ቢቆይስ ድሬዳዋ ካለ ወደ ባቡር ጣቢያ ሳይመጣ ይቀራል።
የጦጤ እናት አሁን በማያቸው አኳኋን ባቡር ጣቢያ የተባለው አደባባይ የጠፈር አልጋቸው ላይ ብርድ ልብሳቸውን አገልድመው ሁለት አይነት እግራቸው ብቅ እንዳለ ጦጤን ሲጠብቁ ታየኝ። ጦጤ ባዝኖ ባዝኖ ባጠገባቸው ሲያልፍ
ጦጤ ከጦጣ ካምፕ ማግኘቴ ውለታው ይሄ ነው
ሲሉት፣
አንቺ ደግሞ አማረብኝ ብለሽ ነው እዚህ ድረስ የመጣሽ? እኔ እንደሆነ አልረባሽ። አንቺም ሞጆም እነ ቱሪስትም አስጠልታችሁኛል ለራሴ። ይልቅ ተመለሽ።
ይህን ሳስብ የናፍቆት አባት አጠገቤ መጥተው ተቀመጡ። ጦጤ የእርሶ ብቻ ሳይሆን የአብዮታዊት ኢትዮጵያ ልጅ ነው። እርሶ በሽተኛው እዚያ ድረስ ከሚንገላቱ ጓዶች ይፈልጉታል አሉና ጎናቸውን እንዳልነካቸው አንድ ሁለቴ ላፍታ መልከት አደረጉኝ። ውሃ ሰማያዊ ቱሪማንቱሪ ዛፍ ስር የተቀመጥኩ መሰለኝ።
እህህ
አሉ የጦጤ እናት። ናፍቆት አጥሚቱን አውርዳ ኩባያ ማጠብ ጀመረች። ቱሪስት ማለት እሱ ነው አሉ አባቷ። አዎ አለቻቸው ናፍቆት። ተቁነጠነጠች። የሳምኳትን እንዳትነግራቸው ስጋት ያዘኝ። ሞጆዎችና ግንፍሌዎች ልጆቻቸውን በቅጽል ስም በመጥራት ይመሳሰላሉ። ምናልባትም ሌሎች የአገራችን አካባቢዎች ዘንድ ይሄ ልምድ ይኖር ይሆናል። ምናልባትም ሱዳን፣ የኬንያና የሶማሌ ሕዝቦች ከድንበር ወዲያ የተደረጉት እንደተቀሩት ኢትዮጵያውያን ልጆቻቸውን በቅጽል ስም ስለማይጠሩ ሊሆን ይችላል። የትህትና ልጅ ምን ሆኖ እንደዚህ ተበላሸ? ሲሉ ጠየቁ።
ከኮልባ ሰፈር ልጆች ጋር ገጥሞ
አለች ናፍቆት። ንዳዴን እንደሆነ ገባኝ። በቀን ጥንብዝ ብሎ ታዝሎ ሲሄድ እንዳያየኝ ፊቴን አዙሬ አለፍኩ። ያሳዝናል። ፊቴን አዙሬ ከሚሉ የሞተሬን ድምፅ አጥፍቼ እየገፋው አለፍኩ ቢሉ አምናቸው ነበር። እናንተ እንድች ብላችሁ ከነሱ ልጆች ጋር እንዳትገጥሙ። አይ አብዮታዊት ኢትዮጵያ በመጨረሻ እንዴት ያለ ትውልድ ላይ ደረሽ? የታሪክ አተላ። የታሪክ አተላ ስድብ ከሆነ የታሪክ ጉሽ ጠላ ሙገሳ ነው ማለት ነው ስላሰብኩ የናፍቆት አባት ተነስተው የጦጤን እናት ትክ ብለው አይተው አይዞት፣ አብዮት በውጣ ውረድ የተሞላ ነው። ቢሆንም ጓዶች ልጆን አምጥተው በቆራጥነት ያስረክቦታል ብለው ወደ በሩ አመሩ። ከኋላቸው እንዳልነክሳቸው አንድ ሁለቴ ጨርፈው ገረመሙኝና ወጡ። ወዲያው መንደቅደቅ ተሰማ። የሞተሩ ጭስ እቤት ገብቶ ለጥቂት ጊዜ አፈነን። አብዮታዊት ኢትዮጵያ እንዴት ያለ ሞተር ብስክሌት ነጂ ላይ ደረሽ? የታሪክ ጉሽ ጠላ ስላሰብኩና ሳቅኩ።
ምን ያስቅሃል?
አለች ናፍቆት። ምንም። ለምን ንዳዴን ሄደን አናየውም? አልኳት።
እኔም ሳስብ ነበር
ብላ አከታልፋ አጥሚቱን ለጦጤ እናት ሰጠች። እኔ ብሩን አስጨበጥኳቸው። ግድ የሰጣቸው አይመስሉም። የአጥሚቱን ኩባያ ከብሩ ጋር ደርበው ይዘው ወደ ውጭ እያዩ መወዝወዛቸውን ቀጠሉ። የናፍቆት አባት ሞተር ብስክሌት መሬቱ ላይ ረጅም ቅሪት ትቶ አልፏል። የጎማው ቅርጽ በሃ ድንጋይ ላይ እየቆረቆሩ እንዳሰፈሩት ማህተም ጎልቶ ይታያል። በእግሬ እያጠፋው ተከተልኩት። የጎማው ያልጸና ማህተም እነ ንዳዴ በር ላይ ሲደርስ ወደ በሩ ጠጋ ብሎ መልሶ ይቀጥላል።
የናፍቆት አባት አንገታቸውን ሰገግ አድርገው ነበር ማለት ነው። የነንዳዴ በራፍ ቡላ አህያ በመሳሰሉ ልጆች ተከቧል። ናፍቆት ልጆቹን ስታይ የረሳችውን ጭንቅላት ግራና ቀኝ ማማታት ጀመረች።
ናፊ ናፊ ናፊ
አሏት ሁሉም።
አሰከራችሁት አይደል እናታችሁንና
አለቻቸው። የሁሉም አውራ የመሰለው ቡላ አህያ
ራሱ ነው የሚጠጣው። ይኸው እኛ ጠጥተናል። አሁን እንቢ ስንለው ብቻውን ነው የሚጠጣው። ኮርማ ሁሉንም አውቃለሁ
አለች ናፍቆት። ጉርምስናዋ እንደቀጠለ ነው።
እኛ እንቅማለን እንጂ አንጠጣም። ምንድን ነው የምታውቂው?
አለ ኮርማ የተባለው። ሌሎቹ ቁልጭ ቁልጭ ይላሉ። ይህን ያህል መፈራቷ ገረመኝ።
የሆነች ገር ላጣብሳችሁት ነው ያበደው። እሷን እኔ አገኛታለሁ፣ እወጋታለሁ። እናቷንና
ናፊ ሙጭ እሷ okay ናት። እሱ ግን ካላመሸሽ ካላደርሽ እያለ ነው የሚጠጣው። የቡላዎቹ አውራ አሁን ገና ያየኝ ይመስላል። ነቃ ብሎ
ቱሪስት እሱ ነው
አላት።
አዎ ኮርማ እባላለሁ
ብሎ በቡላ እጁ ጨበጠኝ። እጁ እንደ በሬ ሸሆና አጭርና ጠንካራ ነው። በሱ ቡጢ የተመታ ከብት ረገጠው መባል አለበት።
ኃይለኛ ተደባዳቢ ነህ አሉ። አሪፍ ነው። ሰሞኑን የአመዴ ሰፈር ልጆች ትቢት ትቢት ብሏቸዋል። ብቻ ለብቻ ከገጠምን የእኛን ሰፈር እናስወክልሃለን።
በቅጽል ስሙ መኩራራቱ አስገረመኝ። ኮርማ ከሆነ የብረት ገልባጭ ልጅ መሆን ይኖርበታል። ከጅሩ፣ ከሸንኮራ፣ ከምንጃር ወይም ከቡልጋ በረት ገልብጦ ያመጣው። በዚህ መካከል ንዳዴ ጮኸ። ወደ በሩ ጠጋ ብዬ አንገቴን አሰገብኩ። ንዳዴ ሲታመም ተኝቶ የነበረበት አልጋ ላይ በደረቱ ተነጥፏል። እንጀራ እናቱ አጠገቡ ቆማ አክርራ በጨበጠችው እጇ ትደልቀዋለች።
ተው አትደልቀኝ
ይላል ንዳዴ። ትቦጫጭቀዋለች።
ተው አትቦጫጭቀኝ
ይላል አጎንብሶ። ትነክሰዋለች።
ተው አትንጨኝ።
አክርራ በጨበጠችው እጇ ትፈትገዋለች።
ተዋት ትዳምጠኝ
ይላል። ያደረገችውን ይደግማል።
ተዋት ትንጨኝ፣ ተዋት ትቦጥቡጠኝ፣ ተዋት ትሰርስረኝ።
ለመከላከልም ሆነ ለማስቆም አይሞክርም። በመጨረሻ ብላ ብላ ሲደክማት አልጋው ስር ቁጭ ብላ አለቀሰች።
ተዋት አንጀቴን ትብላኝ
አለና በዚያው ማንኮራፋት ቀጠለ። አልቅሳ ሳይወጣላት ድንገት ወፈፍ ያደረጋት ይመስል እኛ ላይ ለመወርወር ምናምን ፈለገች። ከበሩ ላይ ገሸሽ አልንላት። ወጥታ በሩን በኋላዋ በመሸጎር ማዶ ማዶ ማየዋ ጠፍጣፋ ድንጋይ ላይ ተቀምጣ ተከዘች። ይህንን ሳጤን አንዳች ግርግር ተነሳ። ናፍቆት ነበረች። ጥቂት ራቅ ብሎ ቱሪማንቱሪ ዛፍ ስር አንዲት ሴት ልጅ ይዛ ታንገላታታለች። ቡላዎቹ ይገላግላሉ ስል ከበው ዝም አሉ። ልጅቷ ፊቷን ብቻ በእጆቿ ሸፍና አቀርቅራለች። ናፍቆት በጠረባ ስትላት እግሯን ዘርግታ በቂጧ ተዘረፈጠች። ጭንቅላቷ ከመሬት ጋር ያልተጋጨው ማጅራቷን ናፍቆት ስለያዘቻት እንደሆነ አወቅኩ። እንዳትጎዳ አልፈለገችም ማለት ነው። ልጅቷ የተዘረፈጠችበት ሆና እሪ አለች። እኔ ደርሼ እስካስጥላት ድረስ ናፍቆት ትወራጫለች እንጂ ዱላ አላሳረፈችባትም። ልጅቷ ቀልጥፋ ተነስታ ከኔ ኋላ ሙጥኝ አለች።
እናቷንና እገላታለሁ።
ቀስ ብዬ ናፍቆትን ወደ እኔ ሳብኳት። በውዴታ ግዴታ ውስጥ ሆና ተመነጫጨቀች። አንገቷ ስር ገብቼ በጆሮዋ
ባትወደው እዚህ ድረስ ትመጣ ነበር
አልኳት።
እናቷንና እናቷንና
ስለቃት ጭንቅላቷን ጎረምስኛ ግራና ቀኝ አማታች።
አንገላታችሁ እኮ አሳበደችው እኮ ልትገለው ነው እኮ እናቷንና።
ልጅቷ አሁንም አልለቀቀችኝም። ጀርባዬ ላይ ፊቷን ለጥፋ አድፍጣለች። ኮርማ ጠጋ ብሎ
አንተ ሸኛት አትለቃትም
አለኝና ቡላዎቹን አስከትሎ መሄድ ጀመረ። ልጅቷን አቅፌ ተከተልኳቸው።
እለቅሽ መስሎሻል? እናትሽንና።
ስምሽ ማን ነው አልኳት።
ምዕራፍ
አለች ወደ ኋላ እያየች። ለጊዜው ፊቷ በማጅራቷ በኩል ቢሆን ወይም ፊቷን አዙራ ወደ ኋላ ብትሄድ የወደደች ይመስላል።
ገና ድሮ ስለ እሷ ሲወራ ፈራት ነበር። የፈራሁት ደረሰ። ትገለኛለች።
በፍርሃት ተንዘፈዘፈች። አሁንም ወገቤን አልለቀቀችም። አይዞሽ አትነካሽም።
እግዜር ይስጥህ። አንተ ባትኖር ኖሮ።
አሁንም ወደ ኋላ ትገላመጣለች። እኔም ተገላመጥኩ። ናፍቆት በእልህ መሬቱን ትፎግራለች። ከኮርማ አይታ የተማረችው የበሬ ጠባይ ሳይሆን አይቀርም። በቃ ሂጂ አልኳት።
እዚሁ ቁምልኝ እሺ
ብላኝ ከነ ኮርማ ጋር ለመቀላቀል ሮጥ ሮጥ አለች። ዘለግ ያለ ሽንጥ አላት፣ ሙትት ያለ ሰውነት። ዘወር አለች። ሰልካካ አፍንጫ እንዲሁም ከናፍቆት ጋር የሚያመሳስላቸው ዓይን አላት። አረ ጸጉሯም አንድ ነው። ብቻ የምዕራፍ በወጉ የተያዘ ረጅም ነው።